ኢትዮጵያ በዚህ በጸረ ድህነት ትግሏ ውስጥ በትኩረት ከምትሰራባቸው መስኮች መካከል ትምህርትና ጤና እንደሚገኙ ይታወቃል። በተለይ ከ MDGs ጋር ተያይዞ በትምህርትም በጤናም የተገኘው ውጤት በጣም አመርቂ እንደነበር ሁላችንም የምናውቀው ነው። በትምህርቱ ዘርፍ በተደረገው ጥረት ጃይካ እንደዚሁ የበኩሉን ድጋፍ አድርጓል። የ primary እና secondary education እንዲስፋፉ፣ እንዲጠናከሩ፣ አንዳንድ ቦታዎችም ደግሞ እንደዚሁ ትምህርት ቤቶች እንዲሰሩ የበኩሉን ድጋፍ አድርጓል። ትምህርት እንደሚታወቀው እንግዲህ የእድገት መሰረት ነው። ወጣቱ የህብረተሰብ ክፍል በተለይም ደግሞ opportunities እንዲኖሩት ለማድረግ እና ለ sustainable development የሚኖረው አስተዋጽኦ ከፍ ያለ እንዲሆን በትምህርት ተሳትፎ እንዲገፋ በመንግስት በኩል ከፍተኛ ጥረት ተደርጓል። ለዚህም እንግዲህ ጃይካን የመሳሰሉ ተቋማት ድጋፋቸውን ሲገልጹ ቆይተዋል። ክቡር ሚኒስትርም እንግዲህ እስከ ዛሬ ድረስ ለተደረጉ በእነኚህ በተለያዩ መስኮች ለተደረጉ ድጋፎች ጃይካን አመስግነዋል። መነሻቸው ላይ እንዳውም ኢትዮጵያ በተለይም ደግሞ ታላቁ መሪ ከዚህ ቀደም የጃፓን ባሳየችው ፈጣን እድገት የተነሳ ሁልጊዜም ቢሆን ያንን inspiring ልማት በእኛም ሀገር ለመተግበር ያለንን ዝግጁነት እንደዚህ ሲገልጹ እንደነበር አንስተውላቸዋል በውይይታቸው ጊዜ። ለወደፊቱም እንደዚሁ ቅድም ባልናቸው መስኮች በተለይም ደግሞ በንግድና በኢንቨስትመንት ዙሪያ እምብዛም ከፍ ያለ ስላልሆነ ያለው ሁኔታ አሁን በተሻሻለ ደረጃና በጎለበተ ደረጃ ማደግ እንዳለበት፣ ለዚህም ደግሞ በጋራ መስራት እንዳለባቸው ክቡር ሚኒስትር አሳስበዋቸዋል። ከዚህም በተጨማሪ ያው ጃፓን እንደምታስታውሱት የቶኪዮ ማራቶን አለ፣ ከአበበ ቢቂላ ጋር የሚያያዝ ነገር አለ። ጃፓናውያን በጣም የአበበ ቢቂላን ስም ያውቃሉ፣ ያስታውሳሉ። እሳቸውም ይህንን አንስተው ነበር። ክቡር ሚኒስትር ደግሞ ምንድን ነው እንግዲህ ኢትዮጵያ ውስጥ ስፖርት በጣም ተቀባይነት አለው። በርካታ ኢትዮጵያውያን በተለያዩ ስፖርቶች ተሰማርተው ይገኛሉ። ስፖርትን ያዘወትራሉ፣ ሩጫን የሚወዱ አሉ። ከዛም ደግሞ በበለጠ ደግሞ እንደዚሁ እግር ኳስንም የሚወዱ አሉ ነው። እና ይህን የከፍተኛ የስፖርት ስሜት ተጠቅሞ ስፖርቱን ለማሳደግ እንዲቻል ጃይካ በበኩሉ ድጋፍ እንዲሰጥም እንደዚሁ ጠይቀዋል። በተለይም አሰልጣኞችን በማምጣት እና የተለያዩ የስፖርት ስልጠናዎችን በመስጠት እንዲተባበር ጠይቀዋል። ዶክተር ኪታኦካ ሺኒቺ እንግዲህ የጃይካው ፕሬዚደንት ናቸው። እሳቸውም ደግሞ ለዚህ ድርጅታቸው የሚችለውን ድጋፍ ለማድረግ ዝግጁ መሆኑን ገልጸዋል። ከዚህ በፊት በተለያዩ መስኮች ቅድም እንዳልኩት በግብርና፣ በ infrastructure፣ በትምህርት ዘርፍ፣ በጤና ዘርፍ የነበሩት ትብብሮች ተጠናክረው እንደሚቀጥሉ አረጋግጠውላቸዋል። በሌላ በኩል ባለፉት ሳምንታት ከተከናወኑት ተግባራት ሌላኛው የጉልሙዱግ በሶማሊያ የጉልሙዱግ ክልል ፕሬዚደንት ኢትዮጵያን ጎብኝተው ነበረ። ኢትዮጵያን በጎበኙበት ወቅት ከክቡር ሚኒስትራችን ጋር ተገናኝተው ነበረ። የጉልሙዱጉ ክልል ፕሬዚደንት እንግዲህ አብዱል ከሪም ጉሌድ በዛ ውይይት ወቅት እንዳሉት ክልሉ እንዲሁም ደግሞ ሶማሊያ ከአሸባሪዎች ጋር በምታደርገው ትግል የኢትዮጵያ መንግስት ያደረገው ድጋፍ፣ የሰጠው ድጋፍ፣ አሁንም በማድረግ ላይ ያለው ድጋፍ ከፍተኛ በመሆኑ ለዚህ ምስጋና አቅርበዋል። ይኸው ትብብር እንዲቀጥል እንደዚሁ ጥያቄ አቅርበዋል። በክልሉም ሆነ በሶማሊያ አሁን እያደገ ለመጣው ሰላምና መረጋጋት የኢትዮጵያ አስተዋጽኦ እንደዚሁም የአካባቢው አገራት የኢጋድ፣ የአሚሶም አስተዋጽኦ የላቀ መሆኑን ገልጸዋል። በቀጣይ ደግሞ ይሄ የተገኘውን ሰላምና መረጋጋት የበለጠ ለማጠናከር መሬት ላይ ለሚሰራው አገልግሎትን ለሕዝቡ አገልግሎትን ለማቅረብ ለሚደረገው ጥረት ኢትዮጵያ በኩሏን ድጋፍ እንድታደርግ የክልሉ ፕሬዚደንት ጠይቀዋል። ይሄ እንግዲህ መሬት ላይ ቅድም እንዳልኩት የተፈጠረውን ሰላምና መረጋጋት በበለጠ እንዲጎላና እንዲዳብር በማድረግ የሶማሊያ በተለይም ደግሞ የጉልሙዱግ ሕዝብም እንደዚሁ ተጠቃሚነቱ እንዲያድግ ለማድረግ የሚበጅ ነው ብለዋል። ክቡር ሚኒስትራችን በዚሁ ጊዜ በሰጡት መልስ ምንድነው የሶማሊያ እንደዚሁም የጉልሙዱግ ሰላምና መረጋጋት ለኢትዮጵያ እጅግ አስፈላጊ ነው። ኢትዮጵያ ደግሞ ከጉልሙዱግም ሕዝብ ከሶማሊያም ሕዝብ ጋር በጋራ ሆና ጸረ ሽብር ትግሉን በማፋፋም እንደዚሁም ደግሞ ሰላምና መረጋጋትን የበለጠ እንዲጎለብት በማድረግ የምትሰራውን ስራ በጋራ አሁንም እንደምትቀጥል አረጋግጠውላቸዋል።
የክልል አስተዳደሮች አሉ በሶማሊያ አዳዲስ የተቋቋሙ እንደምታውቁት ጁባላንድ፣ ጉልሙዱግ፣ ሌሎችም አሉ እና የፌዴራል መንግስቱ በህብረትና በጥምረት በትብብር ይህን ጅምሩን ትግል ወደ ጫፍ በማድረስ የሶማሊያና የአካባቢው ሕዝብ የሚጠብቁትን ሰላምና መረጋጋት በተፋጠነ ደረጃ እውን ለማድረግ በጋራ ለመስራት ዝግጁ መሆኗን ኢትዮጵያ ገልጸዋል። ለተጠየቀውም ድጋፍ እንደዚሁ ለጸጥታ ኃይሎች የሚደረግ ስልጠና፣ የተለያዩ ማህበራዊ አገልግሎቶችን ለሚሰጡ ወገኖችም እንደዚሁ የሚያስፈልግን ስልጠና ከኢትዮጵያ እንደሚፈልጉ ገልጸው ነበር። ክቡር ሚኒስትር ያሉት ምንድን ነው? ይሄንን ድጋፍ ለመስጠት ኢትዮጵያ ባለ አቅሟ ዝግጁ መሆኗን እንዲሁም ከሌሎች ተባባሪ ወገኖች ከዓለም አቀፉ ህብረተሰብም ጋር በመሆን ይሄንኑ ለማድረግ ጥረት እንደሚደረግ ገልጿል። በሌላ በኩል በዛው ክልል በጉልሙዱግ ክልል የሚንቀሳቀሰው አህሉ ሱና ዋልጀማ የተባለ ድርጅት አለ። ከሱም ጋር ባሉ አንዳንድ ልዩነቶች ዙሪያ ኢትዮጵያ ሁለቱንም በማስማማት ረገድ ሚና እንዲኖራት በተጠየቀው መሰረት የኢትዮጵያ መንግስት ለዚህም ዝግጁ መሆኑንና በአስፈላጊው ሁኔታ ሁሉ ትብብሩን እንደሚያደርግ አረጋግጠውላቸዋል። ሌላ ሶስተኛው ነጥብ ማላዊ ላይ እንግዲህ በህገወጥ መንገድ በዛ አካባቢ ያለ documentation፣ ያለ መጓጓዣ ሰነድ በመገኘታቸው በህግ ቁጥጥር ስር ውለው የነበሩ ኢትዮጵያውያን ነበሩ። ከዚህ በፊትም የተወሰኑት ወደ ሀገራቸው እንዲመለሱ ተደርጓል። 162 ያህሉ ቀደም ሲል ተመልሰዋል። በአጠቃላይ ወደ 387 አካባቢ ይጠጋሉ። ዛሬ ማምሻውን ደግሞ ወደ 224 የሚሆኑቱ እንደሚመለሱ ይጠበቃል። እንግዲህ ይህንን እውን ለማድረግ በናይሮቢ የሚገኘው ሚስዮናችን ከ IOM ጋር በመተባበር፣ ከኢሚግሬሽን ጋር በመተባበር፣ እንደዚሁም ደግሞ ከማላዊ መንግስት ጋር በመተባበር ከፍተኛ ስራ ሲሰሩ ቆይተዋል። እነኚህ ወገኖቻችን እንግዲህ ዛሬ ወደ ሀገራቸው በ chartered አውሮፕላን ይመለሳሉ እና የኢትዮጵያ መንግስት በተለያዩ አካባቢዎች ለጉዳት ለችግር የተጋለጡ ወገኖችን ወደ ሀገራቸው ለመመለስ የሚያደርገው ጥረት አንዱ ማሳያ ሆኖ ሊጠቀስ ይችላል። ይሄ እንግዲህ እንዳልኩት ዛሬ ወደ በኋላ አካባቢ የምንመለከተው ነው የሚሆነው። ሌላ የቱርክሜኒስታን የውጭ ጉዳይ ሚኒስትር ኢትዮጵያን ባለፈው ሳምንት ጎብኝተው ነበረ። አመጣጣቸው ከክቡር አምባሳደር ታዬ አጽቀሥላሴ የኢፌዴሪ ውጭ ጉዳይ ሚኒስትር ሚኒስትር ዴኤታ ጋር በሁለቱ ሀገሮች ግንኙነት ዙሪያ ለመነጋገር ነው። ቱርክሜኒስታን በተለያዩ የዓለም አቀፍ መድረኮች ላይ፣ international fora ላይ ላቀረበቻቸው initiatives፣ ለምሳሌ security ን የሚመለከት አለ፣ energy ን የሚመለከት፣ transport corridor ን የሚመለከት፣ neutrality ን በሚመለከት ያቀረበቻቸውን initiatives ኢትዮጵያ በመደገፏ ምክትል ሚኒስትሩ፣ የቱርክሜኒስታን ምክትል ሚኒስትር ምስጋና አቅርበዋል። ኢትዮጵያ ታላቅ ሀገር እንደሆነች፣ አሁን ደግሞ በለውጥ ጎዳና ላይ ያለች መሆኗን ጠቅሰው ከኢትዮጵያ ጋር የዲፕሎማቲክ ግንኙነት ለመመስረት ሀገራቸው ያላቸውን ፍላጎት ገልጸዋል። በዚሁ መሰረት በእኛም በኩል የተሰጠው ምላሽ አምባሳደር ታዬ እንደገለጹት ኢትዮጵያ ምንጊዜም ቢሆን ግንኙነቶችን ለማዳበር ዝግጁ ነች፣ አጋርነትን ለመፍጠር ዝግጁ ነች። ከቱርክሜኒስታን ጋር እንደዚሁ ያን የመሰለ ግንኙነት ለማዳበር ዝግጁ መሆኗን ገልጿል። በቱርክሜኒስታን በርካታ ኢትዮጵያውያን ቀደም ባለው ጊዜ የተለያዩ scholarships አግኝተው ትምህርት እንደቀሰሙ እንደዚሁ ይታወቃል። እና የኢትዮጵያን interest ጭምር እንደሆነ የሁለቱ ሀገራት ግንኙነት ወደዛ ደረጃ ወደ ኤምባሲ ልውውጥ ደረጃ እንዲደርስ ፍላጎት እንዳለ ገልጸው በዚሁ መሰረት ሁለቱ ሀገሮች ሚስዮን ለማቋቋም የሚያስችል memorandum of understanding ተፈራርመዋል። አምባሳደር ታዬ በወቅቱ ባደረጉት ንግግር ያው Ethiopia is gateway to Africa፣ ስለዚህ ሁሉም ሀገሮች መጥተው ከኛ ጋር ግንኙነት ቢፈጥሩ ሁልጊዜም ዝግጁ ነን። ኢትዮጵያ የአፍሪካ ሕብረት መቀመጫ ነች። የአፍሪካ የፖለቲካ ማዕከል ነች። ስለሆነም ሁሉም ወደዚህ ሲመጣ እንኳን ደህና መጣችሁ ብለን የምንቀበል ይሆናል ያሏቸው። እንግዲህ ለወደፊት የሁለቱ ሀገሮች ግንኙነት በጥሩ መሰረት ላይ የሚቆም እንደሆነ ማየት ይቻላል። በወቅቱ የቱርክሜኒስታኑ የውጭ ጉዳይ ሚኒስትር በ December አካባቢ በሀገራቸው የሚካሄድ ጉባኤ አለ። Neutrality Day በሚል የሚከበር ጉባኤ ነው። በዚያ ላይ ክቡር ሚኒስትር ዴኤታው እንዲገኙ ጋብዘዋል። የተለያዩ የመንግስት ከፍተኛ ባለስልጣኖችም ደግሞ እንደዚሁ በቱርክሜኒስታን ተገኝተው ጉብኝት በማድረግ የሁለቱን ሀገሮች ግንኙነት በማዳበር ረገድ ድጋፍ እንዲሰጡ ጠይቀዋል። አግኝቷል። እንግዲህ በዋነኛነት ዛሬ ላነሳቸው የፈለኩት ነጥቦች እነኚህ ናቸው። በእነኚህ ላይ እና ተዛማጅ በሆኑ ጉዳዮች ላይ ጥያቄዎችን ማንሳት ይቻላል። ኢትዮጵያም ልክ እንደዛው የራሷን ብሔራዊ ጥቅም አቻችላ balance strike በማድረግ ከሁሉም ጋር በትብብር የምትሰራ ሀገር ነች። እንደተባለው ይሄ እንግዲህ የሚሰማ ነው፣ በየሪፖርቱ የሚታወቅ ጉዳይ ነው። ግን ኢትዮጵያ ከሳውዲ አረቢያም ጋር በጣም ጥብቅ ግንኙነት ያላት ሀገር ነች። በጣም ጥሩ የሚባል ዲፕሎማሲያዊ ግንኙነት ያላት ሀገር ነች። በተለያዩ ዘርፎች ትብብሮች አሉ። በኢኮኖሚው ዘርፍ በርካታ ኢንቨስተሮች ከዛ እዚህ invest እያደረጉ ነው። ከዚህ የሚላኩ ሸቀጦችም አሉ፣ ኤክስፖርት የምናደርጋቸው አሉ። የተለያዩ ስምምነቶችንም በሁለቱ ሀገሮች ተፈራርመናል። ስለዚህ ያለው ግንኙነት አሁንም ቢሆን በጣም ጥብቅና መልካም ግንኙነት ነው። እንዲያውም በቅርብ ጊዜ ውስጥ፣ ባለፉት ሩቅ በማይባል ጊዜ ውስጥ ክቡር ጠቅላይ ሚኒስትራችን እንደዚሁ ከፍተኛ የልዑካን ቡድን በመምራት በሳውዲ ጉብኝት አድርገው ነበርና ያም የግንኙነታቸው ጥንካሬ መገለጫ ተደርጎ ሊወሰድ ይችላል። ከዩናይትድ አረብ ኤሚሬትስም ጋር ያለን ግንኙነት እንደዛው ነው። በጣም ጥብቅ ነው ትስስሩ፣ ዲፕሎማሲያዊ ነው። የአካባቢው ሀገሮችን በመሆናችን ለሰላማችንም፣ ለደህንነታችንም፣ ለኢኮኖሚ ብልጽግናችንም እንደዚሁ በጋራ የምንሰራ ነው። ዋናው ቁም ነገር ሊሰመር የሚገባው ምንድን ነው? ሁሉም ሀገሮች የየራሳቸው ብሔራዊ ጥቅም አላቸው። ያንንም ደግሞ ለማስፈጸም በየበኩላቸው የሚጠቀሙበት ስልት አለ። ዋናው ቁም ነገር ምንድን ነው? እኛ በአካባቢያችን የሚካሄዱትን ነገሮች ሁሉ የምንከታተል ስንሆን አስፈላጊውን ነገር ሁሉ በወቅቱ ለማድረግ ዝግጁ ነን። እንዳልኩት ከሁለቱ ሀገሮች ጋር ያለን ግንኙነት ግን በጣም በጎና ለወደፊቱም እንደዚሁ ደግሞ ተጠናክሮ የሚቀጥል ነው። ሁለተኛው ጥያቄ የዚህ የ panel of experts አይደለም፣ actually TNC ነው። የ Technical National Committee ስብሰባ ባለፈው ጊዜ ግብጽ መደረጉ ይታወቃል። አሁንም ደግሞ በቀጣይ የሚቀጥለው ስብሰባ በቅርቡ ይደረጋል ተብሎ ይጠበቃል። ዋናው issue በተለይ ሁለቱ ድርጅቶች እነኚህ ጥናቱን እንዲያደርጉ የ consultancy firms የተመረጡት ዴልታሬስ እና BRL በተሰጣቸው instruction መሰረት፣ በተሰጣቸው ማለት ከ TNC በተሰጣቸው instruction መሰረት፣ approach እና methodology በተቀመጠላቸው መሰረት እንዲሰሩ ለማግባባት የመጣር ጉዳይ ነው። ይሄ እንግዲህ በቀጣዩ ስብሰባ ላይ የሚታይ ነው። አንዳንድ ጊዜ በተለያዩ መገናኛ ብዙኃን የተለያዩ ነገሮች ሊባሉ ይችላሉ። ይሄ ግን የሁለቱን ሀገራት official ግንኙነት በሚመለከት ሁሉም አለ አይደለም እንደወረደ ሊወሰድ የሚገባ አይደለም። ሁለቱ ሀገሮች እንደምታስታውሱት የ Declaration of Principles ከዚህ በፊት ተፈራርመዋል እና እዛ ላይ ካሉት principle ኦች መካከል አንደኛው ለምሳሌ equitable and reasonable share of, I mean, the water, I mean, the waters of the Nile የሚለው ነገር አለበት እዛ ላይ። እና ምንድነው ሁለቱም ይሄን ሶስቱም፣ sorry፣ ሱዳን፣ ግብፅና ኢትዮጵያ የአባይን ውሃ በጋራ የመጠቀም ስምምነት ላይ መድረሳቸው ይታወሳል። ስለዚህ ዋናው ነገር ምንድን ነው? አሁን የ TNC ው በሚቀጥለው ስብሰባ እንግዲህ ቅድም ባልኳቸው issue ዎች ዙሪያ ተነጋግሮ ደግሞ የሚያሳልፈው ውሳኔ የመጠበቅ ነው። ሁሉም ወገኖች በዚህ ባቋቋሙት TNC ውስጥ ተሳትፏቸውን እያደረጉ ስለሆነ ያንን መከታተሉ I think ጠቃሚ ነው።
ተጠናክሮ ይቀጥላል የሚል ነገር አለና በተለይ አሁን በቅርብ ወደ ስፍራ ያቀኑ የተለያዩ መገናኛ ብዙኃን ባለሙያዎች አሉ። በስፍራ ያለው እርዳታ እየተቸገረ ካለው ሰው አኳያ በቂ እንዳልሆነ ነው እያስቀመጡ ያሉትና ምናልባት በመንግስት ደረጃ እየተደረገ ያለ ጥረት ምን እንደሚመስል እርስዎ ቢነግሩን። ከዛ ውጪ ምናልባት ከዚህ ይበልጥ ሊከፋም ይችላል የሚሉ ሀሳቦች አሉና የውጭ እርዳታ የምንጠብቅበት ጊዜ ይደርሳል ወይ? ምን ያክል እርግጠኛ ነን በራሳችን ችግሩን ለመቋቋም ያለን ጥረት የሚለው ነው። ከዛ ውጪ አሁን በቅርቡ ስኬታማ በሚባል መልኩ የተጠናቀቃል የጅቡቲ የባቡር መስመር ወደ ድሬዳዋ የሚገባ ምን ያክል እንደ መንግስት ስኬታማ ነው? በተጠናከረ መልኩስ ምን ያክል ሊቀጥል ይችላል የሚሉት ላይ ሀሳብ እንዲሰጡ ነው። አመሰግናለሁ።
ኤልኒኖ ጋር ተያይዞ የሚጠቀሰው ድርቅ ያስከተለው ችግር አለ። መንግስት ግን ቀድሞ ይሄንን በመረዳቱ እንደምታውቁት የአደጋ መከላከልና ዝግጁነት ክፍልም ስላለ የተቋቋመ ቀደም ብሎ ስራውን የጀመረ በመሆኑ ካለው የ reserve food ውስጥ እያወጣ ወገኖቻችንን፣ ችግር ያጋጠማቸው ወገኖች በመርዳት ላይ ነው። ይሄ በየአካባቢው የሚታይ ነው። እስከ በቢሊዮኖች የሚቆጠር ገንዘብ መድቦ መንግስት እነኚህ ድጋፎች ድጋፍ የሚያሻቸው ዜጎች ወዳሉበት ቦታ እንዲደርሱ በማድረግ ላይ መሆኑ ተገልጿል። በየክልሉ ከፍተኛ ባለስልጣናትም እየሄዱ እየተዘዋወሩ ሁኔታውን ተመልክተዋል። እስካሁን ድረስ ባለው ሁኔታ መንግስት በአቅሙ አስፈላጊውን ድጋፍና የምግብ አቅርቦት እያደረገ ነው። የሚያስፈልገውን treatment እየሰጠ ነው። ለእንስሳት መኖ እያቀረበ ነው። አንዳንድ ቦታዎች ለሰዎችም ውሃ እያቀረበ ነው የሚገኘው። በእርግጥ ይህ ሁኔታ እንግዲህ እንደ አንዳንድ projections ሰፍቶ የሚቀጥል ከሆነ ደግሞ የሌሎችንም አካላት ተሳትፎ የበለጠ የሚጠይቅ ነው። ይህንንም ደግሞ በግልጽ መንግስት ጥያቄ ለሚመለከታቸው ሁሉ አቅርቧል። ዋናው ነገር ምንድነው? መንግስት ባለው resource ሁሉ አንድም ኢትዮጵያዊ ሳይጎዳ ሁኔታውን መፍትሄ ለመሻት እና ደግሞ ከዚህ ከድርቅ የምንወጣበትን ስልት ቀይሶ እየተንቀሳቀሰ መሆኑ የሚታወቅ ነው። I think projection ኑንም ያው ገልጫለሁ። አንዳንድ ጊዜ ከፍ ሊል ይችላል፣ ምናልባትም ሊወርድ ይችላል። ይሄ እንግዲህ it depends፣ የሚደረግ ጥናት አለ፣ assessment አለ፣ evaluation አለ። ከዛ ተነስተው ነው ቁጥሩንም የሚያስቀምጡት። ከዛ በኋላ ለእነኛ ሰዎች ደግሞ የሚያስፈልገውን እርዳታ መንግስት በራሱ በኩል የሚያቀርበውን አቅርቦ በሌሎች በኩል ደግሞ የሚጠይቀውን እንደዚሁ የሚጠይቅበት ሁኔታ እንዳለ ግልጽ ነው። ይህም በተለያዩ የሚዲያ outlets ሲገለጽ የቆየ ነው። አንዳንድ የውጭ ሀገራት እንደዚሁም ዓለም አቀፍ ተቋሞች እርዳታ ለመስጠት ፈቃደኛ እንደሆኑ የገለጹበት ሁኔታ አለ። ዋናው ቁም ነገር ግን ምንድን ነው? እነኚህ የቃል የተገቡት ነገሮች አንድ ነገር ሆነው ወደ ተግባር ደግሞ ተገብቶ ድጋፉ በተግባር የሚገለጽበት ሁኔታ መኖሩ እጅግ አስፈላጊ ነው። ህገወጥ የሰዎች ዝውውር ያው በእኛ ሀገር ብቻ ሳይሆን በሌሎችም በርካታ ሀገራት የሚታይ ችግር ነው። በርካታ ዜጎች በህገወጥ ሰው አዘዋዋሪዎች እንግዲህ ተታለው ወደ ተለያዩ አካባቢዎች ይሄዳሉ። በዚህ በኬንያ በናይሮቢ በኩል አድርገው የሚከተሉት አንድ መስመር አለ። ቅድም እንዳልኩት እነኚህ እንግዲህ አሁን ባለፈውም ጊዜ ያስመለስናቸው ዛሬም ደግሞ ይገባሉ ብዬ ቅድም የጠቀስኳቸው ዜጎቻችን እንግዲህ ከተለያዩ አካባቢዎች በማላዊ ሲያልፉ ያው ቅድም እንዳልኩት ተገቢው ሰነድ፣ የጉዞ ሰነድ ስለሌላቸው በሕግ ቁጥጥር ስር ውለው የነበሩ ናቸው። በዛ አካባቢ ሆነው እንግዲህ ሪፖርት ይደርሳል። ያው ሚስዮኖቻችን በየአካባቢው ስላሉ የሚደርሳቸውን መረጃ ተመልክተው በዛ ላይ ተንተርሰው እነሱ ማድረግ የሚችሉትን ሁሉ ጥረት ያደርጋሉ። ብቻቸውን አይደሉም። ቅድም እንዳልኩት የተለያዩ አካላት አሉ። ውጭ ጉዳይ ሚኒስቴር ብቻ አይደለም፣ ኢሚግሬሽንም አለ፣ የእኛ ሚስዮኖች አሉ። እንደገና ደግሞ IOM አለ። ከዛ በተጨማሪ ደግሞ ያ የሚመለከተው particular ሀገር፣ ለምሳሌ in this case ማላዊም አለ። በትብብር የሚሰራ ስራ ነው። በሌሎች ሀገሮችም ያሉ ሰዎች ይኖራሉ። ለምሳሌ ዚምባብዌም አካባቢ ሌሎችም፣ እነኛንም ሚስዮኖቻችን እየተከታተሉ ያሉበት ሁኔታ ነው። እንግዲህ ምንድነው ረጅም process ይወስዳል። አንደኛ የህጉ ጉዳይ አለ እና ህጉ በሚፈቅደው መሰረት ክትትል መደረግ አለበት። ያ መንግስት፣ ያ የሚመለከተው መንግስት ማለት ነው፣ ምናልባት ክሶች መስርቶ ከሆነ እንዲቋረጥ ማድረግ ያስፈልጋል። ለዜጎቻችን ደግሞ እንደገና የ travel document ማዘጋጀት ያስፈልጋል። የትራንስፖርታቸውን ሁኔታ ማመቻቸት ያስፈልጋል። እነኚህ ሁሉ ነገሮች መጨረሻ ላይ በአንድነት አለ አይደለም ወደ ፍጻሜ ሲደርሱ ነው እንግዲህ ወደ መመለሱ ደግሞ የሚካሄደው እና አንዳንድ ጊዜ process ኡም ረጅም ነው፣ አስቸጋሪ ነው። አለበለዚያ ግን ሁልጊዜም ቢሆን የትም ቦታ ዜጎች ችግር ካጋጠማቸው እዛ አካባቢ ያሉ ሚስዮኖች ሪፖርት ስለሚያደርጉ በዛ በኩል ክትትል ተደርጎ አቅም የፈቀደው አስፈላጊው ድጋፍና ትብብር ይደረግላቸዋል። ሌላው የተነሳው የዚህ የስራ ስምሪቱ ጉዳይ አሁን በ process ላይ ያሉ አሉ፣ የተለያዩ የ Middle East ሀገሮች አሉ። ስምምነቶቹ መፈረም አለባቸው ከነኛ ሀገራት ጋር። የእኛ ዜጎች መብታቸው ተጠብቆ ጥቅማቸውም ተከብሮ እንደዛው ሰርተው መኖር እንዲችሉ በፈቃደኝነት እነሱ ፈቅደው የሚሄዱ ከሆነ ማለት ነው። ያን ለማድረግ የ bilateral agreement ኦች ያስፈልጋሉ። ይሄ እንግዲህ ምንድነው ሁለቱም ሀገሮች የተዘጋጁትን ስምምነቶች፣ ረቂቅ ስምምነቶች በአንዳንድ ሀገሮች መካከል የቀረቡ አሉ። እነኛን ስምምነቶች በደንብ ማየት ያስፈልጋል። ስምምነቶቹ በሚመለከታቸው የመንግስት አካላት ሁሉ መጽደቅ አለባቸው። ከዛ በኋላ ደግሞ አሁንም ለዛ ስልጣን የተሰጡ አለ፣ የመፈራረም አቅም የተሰጣቸው sector offices አሉ። እነኛ እንግዲህ ፊርማቸውን ሲያኖሩ በሀገራት ደረጃ ነው ተፈጻሚነት የሚኖረው እና አብዛኞቹ በጥሩ ሁኔታ ላይ ነው ያሉት። ማለት ምንድን ነው? ተዘጋጅተዋል document ኦቹ፣ አስተያየት ተሰጥቶባቸዋል በሚመለከታቸው ወገኖች። እንግዲህ ያንን ወደ ትልቁ መድረክ አቅርቦ እንዲፈረም የማድረግ ነው። ይህንን ያው መንግስት በተለይ ደግሞ የኛ መስሪያ ቤት ኃላፊነቱን ወስዶ ከሚመለከታቸው መስሪያ ቤቶች ጋር በመሆን እየሰራበት ይገኛል።